እናድምጥና ከዛ ደግሞ የኪነ ጥበብ ወሬ አንድ ጣል እናድርግ። ወዴት እንሂድ ጸጊ?
ወዴት እንሂድ? እስቲ ስታማርጠኝ ነው።
ለአንድ ቀን ታስሮ በዋስ የተፈታ ተወዳጅ ተዋናይ አለ። ማን ነው?
እሱ ማን ነው? እሱን በቃ ማን ነው?
ምን ያስቃል አንተ?
ለአንድ ቀን ታስሮ
በዋስ የተፈታ
Inspired ሆኖ ነው።
በማ ሰይፉ?
በአንድ ሰው።
እኔ በማንዴላ inspired ሆኜ እስኪ ስለ ጉዳዩ እንሰማለን።
ተነሳስቶ።
የፍርድ ቤት ውሎ የአንድ ቀን ውሎ እንሰማለን። ማን ነው ይህ በዋስ የተፈታው? ምን አድርጎ ይሆን? ምንድን ነው የተከሰተው የሚለውን በመጠኑ ታውቁበታላችሁ። ከዛ ውጭ ደግሞ እንግዲህ ክራውን ሆቴል ከክራውን ፕላዛ በስም ይገባኛል ክስ ነበር። እሱም ሰበር ችሎት ብይን ውሳኔ ሰጥቷልና ለማን ተፈረደ የሚለውንም እንቃኛለን። ከየት እንጀምር ግን?
ከእንግዲህ አንድ ቀን ታስሮ ስለወጣው ተዋናይ
እንስማና አጭር ነች፣ ምንም ችግር የለም። ከመልእክት በኋላ እሱ እናደምጣለን። ዝነኛው ተዋናይ ከአንድ ቀን እስር በኋላ ተለቀቀ። ማን ነው? ከታዲያስ አዲስ።
You live. Now I'm free again.
ታዲያስ አዲስን እያደመጣችሁ ነው። አሁንም እንግዲህ በያላችሁበት ጥሩ ጊዜ ይሆንላችሁ ነው የምንለው። ተዋናዩ እንግዲህ ከአንድ ቀን እስር በኋላ በእርግጥ አሁን ተለቋል። ግን ማን ነው እሱ?
በብዙ ተከታታይ ቲቪ ድራማዎች፣ በመድረክ ድራማዎች ላይ ይታወቃል። እንግዲህ ተዋናዩ ለአንድ ቀን ታስሮ እንዲቀርብ በሚል ነው የታሰረውና ከዛ በኋላ እንደሰማነው ከሆነ በ50,000 ብር ዋስ ለጊዜው ተለቋል። ግን ጉዳዩ ደግሞ በቀጠሮም በይደር ያለ ጉዳይ ነውና እንግዲህ ይህ የተከታታይ ቲቪ ድራማ ተዋናይ የቲቪ ድራማ ብቻ አይደለም፣ የመድረክ ድራማዎችንም በመጫወት ይታወቃል። ተዋናይ ዳንኤል ተገኝ ነው።
አዎ፣ ዳንኤል ተገኝ እንዲያውም ሰሞኑን ከሞጋቾች ድራማ ላይ ጠፍቷል እየተባለ ነበረ። ምናልባት እንግዲህ ወደፊት ካገኘ ነው እሱንም እንጠይቀዋለን።
አዎ፣ እንግዲህ ሞጋቾች ላይ አለ። አዎ፣ እንደ ዶክተር
ሞጋቾች ላይ ዶክተር ሆኖ ይሰራል።
አዎ፣ እያየሁት ነበረ የክሱን መጥሪያ። የክሱ አይነት ተዋናይ ዳንኤል ተገኘ የተከሰሰበት የክስ አይነት የሚለው በቂ ገንዘብ የሌለው ቼክ በመፈረም ነው የሚለው። ከሳሽ አቶ መሰለ ባዴቦ፣ ተከሳሽ ተዋናይ ዳንኤል ተገኝ ነው። የፍርድ ቤት ውሎን በጥቅሉ ስናየው እንግዲህ ያው ተይዞ እንዲቀርብ ተባለ። ከዛ በኋላ ተይዞ ቀረበ። ጉዳዩን በዝርዝር ለማየት ለሐምሌ 4 ሰባራ ባቡር ምድብ ችሎት ተቀጥሯል ይላል። ከዛ ውጭ እንግዲህ አሁን ለጊዜው በ50,000 ብር ዋስ ነው፣ ዋስ ለጊዜው ተጠርቶ እንዲለቀቅ ተደርጓል። የአንድ ቀን የፍርድ ቤት ውሎ ይህን ይመስላል። ብዙ ጊዜ የፍርድ ቤት የያዘውን ጉዳይ ያው ፍርድ ቤት ነውና የሚጨርሰው ምንድን ነው የተከሰተው፣ ለምሳሌ በቂ ገንዘብ የሌለው ቼክ በመፈረም ሲባል እንዴት፣ በምን ስራ የሚለውን ብዙ ነገሮችም በዝርዝር የሚያየውና ከዛ በኋላ ይሄ ጥፋተኛ ነው፣ አይ ይሄ ጥፋተኛ አይደለም እያለ የሚፈርደው ፍርድ ቤት ነው። ያው ፍርድ ቤት አይደለ። እኛ ግን አንድ ቀን ታስሮ በ50,000 ብር ዋስ ተዋናይ ዳንኤል ተገኝ መለቀቁን ለመግለጽ ያህል ነው። ዜናው ሲደመደም ይሄ ነው።
አዎ፣ ዝነኛ ነው። ያው ተዋናይ ዳንኤል ተገኝ እንግዲህ ከአንድ ቀን እስር በኋላ ተፈታ ነው። ዝርዝር ጉዳዩን እንግዲህ ከፍርድ ቤት ውሳኔ በኋላ እናቀርባለን።
የአንደኛው ወሬ ቀርቧል። እንግዲህ ሁለቱም ቡድኖች ደግሞ እረፍት ላይ ስለሆኑ በነካፋችን።
አዎ፣ ያው የፍርድ ቤት ነገር ካነሳ እንግዲህ ቅድም የሆቴሎች የስም ጉዳይ አንድ ብያኔ ላይ ደርሷል ስንል ስለነበረ እሱን በዚያው በነካች።
አዎ፣ እንግዲህ የሰበር ችሎት ውሎ ላይ ነው ደግሞ ክራውን ፕላዛ እና ክራውን ሆቴል ሁለቱም መዲናችን ውስጥ ያሉ ሆቴሎች ናቸው። አንደኛው ክራውን፣ አዎ፣ እንግዲህ የሰበር ችሎት ውሎ ላይ ነው ደግሞ ክራውን ፕላዛ እና ክራውን ሆቴል ሁለቱም መዲናችን ውስጥ ያሉ ሆቴሎች ናቸው። አንደኛው ክራውን ሆቴል ነው፣ አንደኛው ክራውን ፕላዛ ነው። የስም ይገባኛል ክርክር ነበርና ጉዳዩ እስከ ሰበር ችሎት ሄደና እንግዲህ መጨረሻ ላይ ክራውን ፕላዛ እና ክራውን ሆቴል ለክራውን ሆቴል ተፈረደ። ምክንያቱም ክራውን ከ23 ዓመት በላይ በዚህ ስም ሲጠቀም ነበርና ፍርድ ቤቱ ብዙ ነገሮችን ግምት ውስጥ በማግባት ክርክሩን በዚህ ዳኝቷል የሚልም ወሬ አግኝተናልና ክራውን ሆቴል ስሙን አግኝቷልና።
ክራውን ሆቴል ማለት ጀበና ሆኗል። ትልቁ ጀበና።
ትልቅ ጀበና ያለበት ክራውን ሆቴል ሲባል እንደውም ድሮ እኮ የኢትዮጵያ ቴሌቪዥን የመዝናኛ ዝግጅቶች ከክራውን ሆቴል ነበር የሚተላለፉት።
ብዙ ጊዜ ራሱ
ከክራውን ሆቴል ከሌሎችም እንደዚሁ ከሆቴሎች እንሰራ ነበረ። የ120 ፕሮግራም የበዓል ዝግጅቶች ሲኖሩ አዲስ አበባም ክፍለ ሀገርም ባሉ ቦታዎች ላይ ከሆቴሎች እንሰራ ነበርና አንደኛው ደንበኛችን የነበረው ክራውን ሆቴል ነው። ባለ ጀበናው እንደ እንትን ነው፣ ልዩ ፈጠራ ነው። ያው ሆቴሉ ጋር ስትገባ ትልቅ ጀበና አለ፣ የጀበና ቅርጽ አለ። የኢትዮጵያ መለያ ነው የቡናው እና ስኒ ከስሩ አለ ትልቅ እና ስታልፍ በጀበና ሆቴል ሁሉ ልትለው ትችላለህ። ያው ክራውን ሆቴል ስትለምደው ድረስ እንደዛ አይነት ነው።
እንግዲህ እኛ የሰማነው በሰበር ስለሆነ ይህ ውሳኔ ለክራውን ሆቴል ስለሆነ የተፈረደው፣ ክራውን ፕላዛዎች ምን አስባችኋል የምትሉት ነገር ካለ ልትደውሉልን ትችላላችሁ፣ ወይም ደግሞ የጽሁፍ መልእክት እስኪ ላክ አድርጉልን ክራውን ፕላዛዎች።
አዎ፣ ስልካችን 0949 77 32 99 ነው።
እስኪ አቤት አቤት ዘፈን እንገባበዝና እንመለስ። በያላችሁበት ጥሩ ጊዜ ነው። ዛሬ ማምሻውን ለተመራቂ ቤት።